ቴዲን ይዞት ነው የኖረው። ዛሬ አማራዎች እናውቃለን፣ ያንን ስላረጋችሁ አሜሪካን ሀገር በውጭ ዓለም የምትኖሩ አማራዎች ዛሬ አማራ እየሞተ ካደን የሚል ስሜት ከተሰማችሁ ችግሩ ያለን እናንተ ዘንድ ነው። አሁን እኛ ተለያይተናል። ቴዲ ኢትዮጵያዊ ሆኖ በኢትዮጵያዊነቱ በነበረበት ሰዓት አማራውም ኢትዮጵያዊ ስሜት ስለነበረው ኢትዮጵያ የምትባል ሀገር አለች በሚል ቴዲን አፍቅሮ ወዶ ምናምን የቴዲ እንትን ሆኖ ነበር የሚኖረው። ዛሬ እኛ አማራዎች በዛች ሀገር ላይ ተገለናል። የመጣው የሄደው እየጨፈጨፈን ስለሄደ ብሔርተኛ ሆነናል። ከቴዲ ጋር ተለያይተናል ማለት ነው። ቴዲ ኢትዮጵያ ብሔርተኛ ነው፣ እኛ አማራ ብሔርተኛ ነን። ነገር ግን እዚያች ሀገር ያላት 86 ብሔር ብሔረሰብ ነው። አማራ አንድ 86ኛ ብሔር ነው። አማሮቹ ከፈለጋችሁ እንደ ኦሮሞዎቹ እንደ ትግሬዎቹ እኛ እየተገደልን ቴዲ ዘፈነ ብላችሁ ካላችሁ show ላይ ባለመግባት በመጥላት እሱን በማሳደድ ሳይሆን ቅያሜያችሁን ማሳየት፣ ቅያሜያችሁን የምትወዱትን ልጃችሁን በቃ ተቀይመንሃል፣ እኛ የእኛ ሰው ትመስለን ነበር ምናምን ብላችሁ በጨዋ መልክ ማሳየት ያለባችሁን ማሳየት አለባችሁ። ከዛ በተረፈ ግን ቴዲ ለምን ዘፈነ የሚል እንኳን አይደለም ቴዲ አማራ ነኝ ብሎ የማይለው ቀርቶ አማራ ነኝ የሚሉ አርቲስቶች ዛሬ አዲስ አበባ በየክለቡ ሲጨፍሩ አማራ የተገደለ በፌስቡካቸው አንድ ጽሁፍ ጽፈው አያውቅም። በነገራችን ላይ ባለፈውም ራሱ እኮ ተቃውሞ ሲነሳ እኛ መንደር ተጠቅሶ ጎጠኝነት ያስፋፋል፣ እንዲህ አይነት ነገር ተዋቸው በቃ አርቲስቶችን። ምክንያቱም ጎጡን ስለፈራን እንጂ የእውነት እኮ ጥሩ ስለሚሰሩ አይደለም። የትግሬ እንትኖች እኮ አርቲስቶች፣ የኦሮሞ አርቲስቶች እነ ሀጫሉ ሁንዴሳን እኮ አይታችሁ ከሆነ ኦሮሞ የስልጣን ባለቤት ከመሆኑ በፊት በዘመናት ይዘፍን የነበረው የኦሮሞ ቀስቃሽ የሆነ የኦሮሞን ብሔርተኛ ቀስቃሽ የሆነ ዘፈን ነበር የሚሰራው። የትኛው የአማራ አርቲስት ነው ያንን የሚሰራው? ዳኜ ነው አሁን ተነስቶ ያለው። አማራ ብለው የሚዘፍኑት ሌሎችም ሄዳችሁ ሄዳችሁ ስትመለከቷቸው ኢትዮጵያ በምትባል ወይ ደግሞ ጎጣቸው ውስጥ ተዘፍቀው ነው አብዛኞቹ ያሉት። ጥቂት ሰው ነው አማራ እና እኔ አማራ ብዬ ዘፍኛለሁ። አሁን ሰው ምንድን ነው እኔ የምላችሁ show ላይ ገብታችሁ አድምቃችሁ ከፍላችሁ ጨፍራችሁ እናንተ የመጨፈር ሞራል ኑሯችሁ እዛ show ላይ ጨፍራችሁ ምናምን ከወጣችሁ የቴዲ ስህተት አይደለም፣ የእናንተ ስህተት ነው። ምክንያቱም እኛ ብሔርተኛ ነን ካላችሁ፣ የህዝባችን ሞት አሳዝኖናል ብላችሁ ካላችሁ፣ ከተከፋችሁ ማለት ነው። ግን አይደለም፣ አታረጉትም በእርግጠኝነት ማለት በእርግጠኝነት እንደውም ልንገራችሁ የተቃወመው ሰው ለንደን እዛ show ላይ የማይገኝ ሰው ነው። የማይገኝ ሰው ለንደን ያለው አማራ እኔ የተቃወመ አይመስለኝም፣ አይቃወመምም። Show ውንም የሚሞላው ለንደን ያለው አማራ ነው እንዳልኳችሁ ማለት ነው። እና ምንድን ነው እንዴት ነው ይሄ ኢትዮጵያ ነኝ የሚለው አካል ሌላ ብሔር፣ አሁን ቴዲ ብሔሩ እንግዲህ ጉራጌና አማራ ነው ምናምን ሲባል ሰምተናል። ሚስቱ ኤርትራዊት ነች እንደዚህ ምናምን ነገር። እነሱ አሁን የአማራ እንትን ሊሆኑ አይችሉም። የአማራ ብዙ ሚሊዮን ህዝብ ነው። የአማራ ራሱን መሆን ያቃተው ራሱ አማራ እኮ ነው። አማራ ያልሆኑት አማራ ካልሆናችሁ ብለን ከማስገደድ መጀመሪያ እኛ አማራ ሆነናል ወይ? መጀመሪያ እኛ ጎጃም ሰው ሲሞት ጎንደሬው ዝም ሲል፣ ጎንደር ሰው ሲሞት ሸዋዬው ዝም ሲል፣ ሸዋዬው ሰው ሲሞት ቤተ አማራው ዝም ሲል አይደል እኛ እያየን ያለ ነው። የእኔ መንደር ሰው ካልሆነ የሞተው ወለየው ሲሞት ጎጃሜው ዝም ሲል፣ የእኔ መንደር ሰው ካልሆነ የሞተው አይመለከተኝም የሚል እኮ ጎጠኛ ነው እኛ እያየን ያለ ነው በአሁኑ ሰዓት። ከምሬ ነው። እና እኛ ምን ሁነን ነው ማለት ነው? እኛ ምን ሁነን ነው? በዛ ላይ ደግሞ እንዳልኳችሁ እኔ ብዙ መሄድ አልፈልግም በሱ ሰው አጀንዳ አድርጋችሁ ራሱ በሱ ዙሪያ ላይ ብዙ እንትን ማለት አያስፈልግም። እንዳልኳችሁ እኔ አሁን ያየሁት ነገር አለ። ሚስቱ የሆነ እንትን አምባሳደር ተደርጋ አይቻለሁኝ። እሱ ከኦሮሞ ሰዎች ጋር ምናምን አይተናል ምናምን። ቴዲ እንደ በፊቱ በወያኔ ዘመን ይቃወም እንደነበረው አይቃወምም። እኔ እንደውም የዳኘው ዋሌ ፋኖ የሚለው ዘፈን ማስታወቂያ ተሰርቶ እንደዛ ሆዬ የተባለ እሱ በድንገት ምሽት ላይ የሆነ ሳንሰማ ሳናዳምጥ የሆነ single ሁሉ ሲለቅ ተመልክቼዋለሁ ምናምን። እና ለምን ያንን አደረገ ብዬ አንዳንድ ጊዜ ሳስበው አማራ በብሔሩ ከተደራጀና አማራ አማራ ነኝ ብሎ ከተነሳ ያች ሀገር ትፈርሳለች ብሎ ይፈራል ብዬ አስባለሁ። ቴዲ በአንድ በኩል ማለት ነው አገሩን የሚወድ ሰው ስለሆነ እና አፄ ኃይለስላሴን ነው መጽሐፍ አቅፎ ሲዞር የምናየው፣ የነ ሚኒሊክን ምናምን ነው። ያች ሀገር እንዳትፈርስ አማራ በብሔሩ እንዲደራጅ ከማይፈልጉ ሰዎች አንዱ ሊሆን ይችላል፣ በብዙ መልኩ ስንመለከተው ማለት ነው። ግን ለእኛ ለአማራ አይጠቅመንም። እኛ በራሳችን በብሔራችን ተደራጅተን እንደ አማራ ከዳን በኋላ ኢትዮጵያ የምትባል ሀገር የምትቀጥል ከሆነ ከሌላው ብሔር ብሔረሰብ ጋር ጠረጴዛ ላይ ተነጋግሮ አማራ ሊያስቀጥላት የሚችል ሀገር ካለች ልትቀጥል ትችላለች። ከዛ በተረፈ ግን በጉልበት በፍላጎት የምናደርገው ምንም ነገር አይኖርም። ነገ ሰራተኛ ስለሆንኩኝ ሸዋ ጠቅላይ ግዛት ሀሳብሽን አጨርሽና አስተላልፊና እኔም ብዙ መቆየት አልፈልግም። ይበቃናል። ጥሩ ማለት ሰሞኑን ስለጠፋው በተወሰነ ደረጃ እንትን ልበል ብዬ ነው። ሂጅበት።
አመሰግናለሁ። እሺ፣ በመጀመሪያ ደረጃ ቤትዬ ቅድም ጀምሬው ነበረ የጆከርን ነገር አንድ ነገር ልበል። ትናንትና አንዳንድ ልጆች የእነሱ ወንጀለኞች ሳይያዙ እንዴት ጆከር ይያዝ ይላሉ እያሉ ነበረ። በጣም እየከነከነኝ ስለነበረ
ጆከርን የት ነው የሚይዙት እነሱ? የት ነው የሚይዙት ጆከርን?
አይ፣ እኛ እነሱ ከተያዙ እኛም አሳልፈን እንሰጣለን የሚል ነገር አንድ ነገር አይቻለሁ እና ሰምቻለሁ እዛው guest ውስጥ እሱ ቤት ውስጥ።
አሁን ይሄ ልጅ በ live ቪዲዮ ተደርጎ ሲገደል ምናምን ስላየ አሁን ሆ ብሎ አማራው ተነሳ። ጉድ ነው። በቃ አሪፍ ነው። በጣም እኔ ደስ ብሎኛል ያንን በማድረጉ አማራው ብሔርተኛው። ግን ምንድን ነው ይሄ ነገር መሆን የነበረበት ገና በጊዜ ነው። ብዙ ሰው ሳይጎዳ፣ ብዙ ሰው ሳይጋደል። በነገርሽ ላይ አብዱ ሰያ የሆነ ጊዜ ላይ አኩርፎን ነበረ፣ ወጥቶ ሁሉ ተሳድቦ ነበረ። ሶስት ናቸው፣ ሁለት ልጆች እንደዚሁ ታግተው በኦሮምኛ እያወሩ አስረዋቸው እየወጓቸው ምናምን ወጥቶ አሳይተውናል። ዱባይ ላይ ነው ሳውዲ ላይ። ያን ጊዜ እንደ አብዱ እንዴት አማራው ተነስቶ ይሄንን ነገር አያወግዝም ብሎ ሲናገር ነበር። የግዴታ በቪዲዮ live ተቀርጾ መታየት ነበረበት ወይ? ይሄ እኮ የዛሬ ነገር እኮ አይደለም። አሁን ወርቄ ምን መሰለሽ ጥሩ ነገር ከአሁን በኋላ ያው ደስ የሚለው ነገር በቃ መልስ ምት ጀመረ ማለት ነው። አማራ እኔ አሁን ከአማራ የምፈራው ነገር ለምን መሰለሽ ይሄንን ነው የነበረው። አማራው በጭካኔ
እኛም እኔም እንትን ያልኩት የለመንኩት ምን ያልኩት ለዚህ ነበር። ለምን መሰለሽ አንድ ሲያዝ ነገ መቼም የኦሮሞ ልጅ በብብታችን ይዘን ወይ ደግሞ በወርቅ ላይ በሰማይ ላይ አናስኬድም አይደለ? ልክ አንቺን ሳጠቃሽ ሌላው ደግሞ እኔን ያጠቃኛል። የሚጠይቁት ነገር ራሱ ልክ አይደለም፣ ስህተት ነው። የኦሮሞ ልጆች ስህተት ነው። ሌላው ይገደል፣ ሌላው እንደዚህ ይሁን እያለ አስተያየት ይሰጣሉ።